ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ social media ው ሰሞኑን ካጨናነቁ ወሬዎች ውስጥ ነው እንግዲህ ይዤላችሁ ብቅ ያልኩት። ዋናው በዋነኝነት እንግዲህ የአብርሽና የሩታ ጉዳይ ነው። እኔ የምለው ማለት ነው፣ አብርሽና ሩታን በፊት በጣም ሲያከብሯቸው፣ ሲያደንቋቸው፣ ስለ እነሱ በሰፊው ሲዘግቡላቸው ከነበሩ አንዷ እሙ የምትባለው የዩቲዩባቸው እንደ ቀኝ እጅ ማለት እችላለሁ። በጣም የሚሰሩትን ነገር በሙሉ በመደገፍ እንደውም ቲሸርታቸውን ራሱ አሰርታ ለብሳ ምናምን ነገር ቲሸርቱን ራሱ ግዙ እያለች ለሁሉም ሰው ማለት አብርሽና ሩታን ለማስተዋወቅ የሄደችበት ርቀት በጣም የሚገርም የእውነት ነው። በጣም በቃ እንደውም ሰዎች ከእነሱ ጋር share ትሰሪያለሽ ወይ ምንድን ነው ምናምን ነገር እስከሚሏት ድረስ ነበረ። ራሷን ብለዋለች። አብርሽ ራሱ እንዴት ቲሸርታቸውን አውጥተሽ ግዙ ትያለሽ? ቲሸርቱን መግዛት የፈለገ ይግዛ፣ አንቺ ከፈለግሽ ደራርበሽ ልበሹ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ ብሎ ራሱ ቪዲዮ ሰርቶ ነበረ። እና የዛን ያህል ማለት ነው የዛን ያህል ስለነሱ መልካምነት ስለሚሰሩት ስራ ዱባይ ሲመጡ ዋና የሰርጋቸው አቀናባሪ ስለ ሰርጉ ያለውን ነገር በቃ ready just ready ማረገው እኔ ነኝ እያለች ሁሉን ነገር ስትናገር ነበረ። አሁን እንግዲህ ሰሞኑን በተፈጠረው በሚሰሩት ስራ ማለት ነው። By the way አብርሽና ሩታ prank ነው፣ ሁሉ ነገር የሚሰሩት prank ነው። ምናልባት ፍቅራቸው እውነት ሊሆን ይችላል እንጂ ሌላው ነገር በሙሉ ሩታ ዳኒ ጋር የምትሄደው ነገር፣ ዳኒ ተመልሶ ሩታ ጋር መጥቶ እየዬ የሚለው ነገር፣ ከዛም ደግሞ ጽጌና አብርሽ የሆነ ነገር ምናምን ሲያደርጉ አብሮ ሲጨፍሩ፣ ሲበሉ፣ ሲጠጡ፣ ዛሬ ካንተ ጋር ነው ማድረው ምናምን የሚሉት ነገር በሙሉ ውሸት ነው። ሁሉም ስላችሁ prank ነው እያደረጉ ያሉት። እነሱ system ኡን እየተጠቀሙበት ነው። ቀጥታ አብርሽና ሩታ ብቻ ወይ ደግሞ ጽጌና ዳኒ ቢመጡ የነበራቸውን ተመልካች አንድ ላይ የአራቱን ተመልካች አንድ ላይ ለማድረግና እንዲሁም ደግሞ እይታ ለማግኘት የሚሰሩት ስራ ነው። ዛሬ ምን አዲስ ነገር ተገኝቶ ነው? በጣም ስትናገራቸው ነበረ። እሙ የሚሏት ዋና ደጋፊያቸው ማለት ነው። እንዲህ እኔ እንዴት እንደደነገጥኩኝ እንዴ! ከምር እሙ የሆነ ነገር እንኳን ብታይባቸው የሆነ ትዕግስት ሊኖራት ይገባል፣ ከነበራት ድጋፍ አንጻር ማለት ነው። አንድ ትልቅ ነገርን አንድ በቃ እየገነባሽ እዚህ ያደረሽውን ነገር የሆነ ነገር ተሳሳቱ ብለሽ የዛን ያህል ስትወርድባቸው መስማት በጣም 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 አዲስ ነው፣ ያስደነግጣል። እና ገርማኝ ነው እኔ ትላንትና እንደው በቃ አብርሽና ሩታ የሚባሉ ሰርጋቸውን ለመደገስ እኔ ከፍተኛ ጥረት እያደረግኩኝ ባለው ሰዓት እንዴት እንዲህ አይነት ነገር ይከሰታል አለች። By the way አያምጣ እንጂ ሰርግ አንድ ቀን ሲቀረውም ቢሆን ችግር ሊፈጠር ይችላል። አብርሽም ደግሞ ብሏል፣ ሰርጋችን የተወሰነ ጊዜ የተወሰነ ቀናት ሲቀረው በቃ እንትን እየገጠመው ነው ያለው ነገር፣ በቃ ተመልካች ምንም አይን በዛበት መሰለኝ አንዳንድ ችግሮች እየገጠሙት ነው። ግን ታገሱን እስከ መጨረሻው ድረስ እኔና ሩታ የደከምንበትን ፍቅራችንን መቼም ከግብ ሳናደርሰው አንቀርም። ጋብቻ ይዘን ልጆች ወልደን አንድ ላይ ሆነን ሳናሳያችሁ በምንም ታምር አይቀርምና ታገሱ። ይሄ ነገር እንግዲህ ያው ለምክንያት ነው፣ ለበጎ ነው የመጣው ብሏል እና ይህንን ነገር እየሰማችሁ እንዴት መታገስ አቃታችሁ? እንዴት መታገስ አቃታችሁ? ደግሞ ዳኒ የሚሰራው ስራ ባለፈው ራሱ ጭፈራ ቤት ሄደው እየጨፈሩ እያሉ ቪዲዮውን ያስቀረጸው ዳኒ ነው ብሎ ተናግሯል ማለት ነው። ዳኒ ያስቀርጸው ያንን ነገር የላከው ምናልባት የሁለቱን ፍቅር ስለማይፈልግ ይሆናል። ምናልባት የእውነት ራሱ ሩታን የሚወዳት ቢሆን ለ prank እንኳን ባይሆን የሁለቱ የአብርሽና የሩታ በጣም አሪፍ ሆነው ከተቀራረቡ ምንም ነገርም ብዙ አያስደነግጥም ማለት ነው። ሁለቱ ዋና ልብ ለልብ መተዋወቃቸው ነው ሁለቱ የሚያስፈልገው ማለት ነው። እና በጣም የሚገርም ነገር ነው። ለምን እንደዚህ ያደረጉ ብዙዎች ደጋፊዎቻቸው የነበሩ ደግሞ subscribe subscribe by the way ማንም ሰው ቢያናድዳችሁ subscribe አንስቶ መሄድ ማለት ይሄ ሌላ እንትን ነው፣ ምቀኝነት ማለት ነው። አንድ ሰው ካልፈለግሽው አትዩ፣ ግን subscribe አንስቶ መሄድ ማለት ምን ማለት ነው? አንድ የአንቺ subscribe ተነሳና በእርግጥ ያ YouTube channel ምንም ላይሆን ይችላል፣ ግን እንደ ራሳችሁ ስታስቡት አንድ ሰው ሁል ቀን ትክክለኛ ነገር ይሰራል ማለት አይደለም። ተሳስቷል ወይም ደግሞ እኔ አልፈልገውም ብላችሁ ከገመታችሁ ዝም ብሎ መሄድ ነው እንጂ subscribe አንድ subscribe አንስቶ መሄድ ምን ማለት ነው? በጣም በቃ የሚጎዳ ቢሆን እንኳን ልጉዳው ለማለት ነው ማለት ነው። ምንም subscribe አይከፈልበትም። ሁሉም ሰው ዝም ብሎ ራሱ አንድን ሰው subscribe ቢያደርገው subscribe ወጪ አያስወጣም፣ ሳንቲም አይመለስላችሁም። አሁን አብርሽና ሩታን ትንሽ የተቀየሟቸው ሰዎች subscribe ኡን እያነሳን እንሄዳለን። ምን ማለት ነው? What? በጣም ነው የገረመኝ። ከምሬ ነው። አለማየት ይቻላል፣ ግን ምን አይነት ምቀኝነት ነው የእውነት? እኛ ኢትዮጵያ subscribe እንደራረግ ስንባል እንኳን ብዙ ጊዜ ነው የሚወስድብን subscribe እንትን ብሎ የሆነ ደረጃ ለመድረስ ማለት ነው። ያንን subscribe እንደምንም አሟልተው የሆነ ደረጃ ሲደርሱ ይስሩ፣ በቃ በፈለጉት መንገድ ይስሩ። እኛ የሚያመጡትን ነገር ካልደገፍናቸው ትቶ መሄድ፣ በቃ ትቶ መሄድ ያስፈልጋል እንጂ እዚህ ጋር subscribe ኡን እንዲያነሱ አስተባብራለሁ፣ እጠይቃለሁ የምትሉ ሰዎች እንደው በአብርሽና በሩታ ሳይሆን በማንኛውም ሰው ላይ ሳየው ምንድን ነው subscribe ኡ እንዲነሳ አድርጋለሁ ማለት ምን ማለት ነው? በፍጹም ይሄ ትክክል ያልሆነ ነገር ነው እና በጣም እንትን እያሉ እና ጊዜ ስጧቸው፣ ነገር ሊያስተካክሉ ይችላሉ። ምንም ይሄን ያህል እንትን የሚል ነገር የለም። ሌላው ደግሞ የእነ እንትና ጉዳይ ነው፣ የገኒና የዮኒ ማኛ ነው። እንግዲህ ያው ገኒ ታውቃላችሁ ከዮኒ ማኛ ልጅ አለኝ እያለች ነው። እኔ በጣም ነው የገረመኝ፣ ከምሬ ነው የሚላችሁ። የሆነ ሰው በቃ አንዴ ለመፈመስም ምንም ከሆነ አንዴ የሆነ በቃ ልጅ አለኝ ምናምን ነገር ብለው ከዚህ በፊት ሰርታ ነበር አሉ። ከዚህ በፊት ልጅ ከእሱ ወልጃለሁ ብላ በደንብ በከባዱ ሰርታ ተፈምሳ እውቅናንም አግኝታ ነበረ። አንድ ሰው እውቅና ሲያገኝ በዛው ነው መቀጠል ያለበት። በዛው ቀጥሎ የሆነ ደረጃ ዩቲዩቡን ማድረስ አለበት እንጂ ዩቲዩቡ ትንሽ ዝቅ ከፍ ባለ ቁጥር ከእንደገና የሰውን ስም እያነሱ ወደዛኛው በፊት ወደ ፈመሱበት አሁን ብዙ ሰው ባኖባታል ማለት ነው። ገና አሁን ድጋሚ ከዮኒ ልጅ አለኝ ምናምን ነገር ብላ አሁን እየሰራች ነው። ልጁን አይጠይቅም ምን አባቱ እኔ ልጁ የፈለገ ነገር ቢሆን ድሀ በሆን እኔ እንቀኛለሁ። By the way ከወለደ ልጁን ከወለደ ከአንቺ ጋር እንኳን ብትጣሉ እርግጠኛ ነኝ ዮኒ ልጁን አይተውም ማለት ነው። ምክንያቱም ለአንድ ለልጁ የሚሆን ገቢ ዮኒ ያጣል ብዬ ስለማልገምት ግን ምክንያቱም አንቺ ደግሞ ከዛ በፊት ምንድን ነው ያልሽው? ሁለት ልጅ አለው ምናምን ነገር ነበር ያልሽው። በአሁኑ ዘገባሽ ላይ ደግሞ አንድ ልጅ ነው ያለው ያልሽው ማለት ነው። ለማንኛውም ይመችሽ፣ ቀጥይበት። የሚያፈምስሽ ከሆነ ግን የፈመሽበትን እንትኑን ያዢ። ምክንያቱም ከዛ ላለመውረድ ከዛ ከፈመሽበት ሁኔታ ላይ ላለመውረድ ሌሎች አሪፍ አሪፍ ስራዎችን በዛው ቀጥይ። ተመልካች በቀነሰ ቁጥርና አንዳንድ ነገር አስተያየቶች በተሰጡሽ ቁጥር ተመልሰሽ አንድን ሰው ለመፈመስ ብለሽ famous የሆኑ ሰዎችን ስም እየጠራሽ ያልሆነ ነገር ብትናገር ማንም ይሄን ያህል አድንቆ ወይም ደግሞ እንደ በፊቱ ተከታትሎ ወይ ደግሞ ሰው ቀይሪ። አሁን ደግሞ ሌላ የፈመሰ ሰው የለም እንዴ? ዮኒ ማኛ ብቻ ነው እንዴ ኢትዮጵያ ላይ famous ኡ? ሌላ ደግሞ ከሌላ ሰው ደግሞ ወለድኩ ብለሽ እንትን ብትይ አይሻልሽም? የሄድሽበት system አሪፍ ነው። ግን በቃ ሌላ ሰውም አለ፣ ከሌላ ሰው ደግሞ ወልጃለሁ ብትይም ይቻላል ለማለት ነው። ለማንኛውም አንቺም እየሰራሽ ነው፣ ጎበዝ ነሽ። ግን ከአሁን ካለሽበት ደግሞ ዩቲዩብሽን ለማሳደግ ከፈለግሽ ሌሎች ነገሮችንም ጨማምረሽ ብትመጪ በጣም አሪፍ ነው። ዮኒ ማኛ ግን ያው ልጅህን ተፍ ተፍ ብለህ እንግዲህ ወልደሃል የተባልከውን ልጅ እንግዲህ መንከባከብ አለብህ። ከገኒ ጋራ ያላችሁን ጉዳይ ምንም እንኳን ጉዳዩን ባትፈልጉትም ልጆቻችሁ ግን የጋራ ናቸው። የጋራ ልጆቻችሁን እባክህን ልጅን እርዳ፣ እኔ ምንም ችግር የለብኝም፣ እቺ በድህነቴም ቢሆን እንዳንተ ሚሊየነር ባልሆንም ልጄን እያሳደግኩኝ እየኖርኩ ነው። እኔን እርዳ አላልኩም። ልጅህን ግን ልጅህን አምሳያህን ልጅህን ግን እርዳ እያለች ትገኛለች። እና የገኒ ጉዳይ ይሄ ፈገግ ነው ያስባለኝ። ግን የእነ አብርሽና የሩታ ጉዳይ ግን በአንዴ የሆነ ነገር ተሳሳቱ ወይ ደግሞ የሆነ ነገር አደረጉ ብለው ሩታ ላይ ይሄን ያህል አወዛጋቢ የሆነ አመለካከት ይዘው ወደ ሚዲያ መምጣታቸው ጥሩ አይደለም። ወጣቶች ናቸው፣ ሊሳሳቱ ይችላሉ። ማንኛውም የሚሰራ ሰው ይሳሳታል። ሁሌም ስህተት አለ። ካልሰሩ አይሳሳቱም። እየሰሩ ከሆነ ደግሞ ይሳሳታሉ። ከተሳሳቱ ደግሞ ጊዜ ሰጥቶ የሚያስተካክሉበትን መንገድ መጠበቅ ነው እንጂ no ሩታዬ እንደዚህ ስላደረገች፣ ጋብቻው በቀኑ ስላልተደረገ፣ ማንኛውም ጋብቻ አንዳንድ ጊዜ እኮ ሌላም ሰርግ ቢሆን ሊሰረዝ ይችላል። በቀኑ በተባለበት ቀን ላይሆን ይችላል። አሁን ደግሞ ተረጋጉ ብሏል። ተረጋጉ፣ እኔ ሁሉን ነገር አስተካክዬ ሰርጋችንን በዱባይ ላይ ማድረጋችን አይቀርም ብሏል እና ጠብቁት። ለማንኛውም መጠበቅ ቆንጆ ነው። በተቻለ መጠን ግን ዩቲዩባቸውን እንትን እንዲልባቸው አታድርጉ። በተቻለ መጠን ባትደግፏቸው እንኳን ዝም ለማለት ሞክሩ፣ ነገሮች እስኪስተካከሉላቸው። ሁልጊዜም prank ይሰራሉ። Prank የሚሰራ ሰው ደግሞ መጨረሻው የ prank መጨረሻ አያምርም። ድሮ ምናልባት ተመልካች ምናምን ሊኖረው ይችላል፣ ግን prank prank ነው። ሁል ጊዜ ወደ አሳሳተ መንገድ ነው ይዞ የሚሄደውና አብርሽና ሩታ እና ጽጌና ዳኒም ከዚህ prank ከምትሉት ስራችሁ ወጥታችሁ ወደ ዋናው ህይወታችሁን ቀጥታ ብታስተላልፉልን በጣም ደስ ይለኛል። መልካም ጊዜ ይሆንላችሁ። እጅግ አርጌ አመሰግናለሁ።